ይህ የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 2 ክፍል 10። ምናልባትም ይህ ከዚህ በኋላ አንድ ክፍል የማጠቃለያ መልመጃ የምንሰራበት ክፍል ነው የሚቀረን። ይህ ክፍል 10። ስለዚህ በክፍል 11 በሚቀጥለው ይጠናቀቃል ማለት ነው ይህ ምዕራፍ። ለዛሬ ይህችን መልመጃ 11 ብቻ እንሰራለን እና ወደ አስርዮሽ ማጠጋጋት የሚለው ነበር ክፍል 9 ላይ ያለው። በዛ ላይ ክፍል 10 እሱን መሰረት አድርጎ የቤት ስራ የሰጠኋችሁ እነዚህን ጥያቄዎች መስራት ነው የሚሆነው። የሚከተሉትን አስርዮሽ ወደ ቀረበው ሙሉ ቁጥር አጠጋጉ። ሙሉ ቁጥር። ስለዚህ እዚህ አሁን 28 የሚለው ሙሉ ቁጥር ነው። ከነጥብ በኋላ ሙሉ ቁጥር ሲላችሁ እንግዲህ ከነጥብ በኋላ ያለው ይጠፋል ማለት ነው እና 28 ብለን እንጽፋለን። 28 በቃ። አሁን ከነጥብ በኋላ ያለችዋ አንድ ማለት ነው። አንድ ምን ብያችኋለሁ በውይይታችን? አምስት ብትሆን ወይንም ከአምስት በላይ፣ ሰምታችሁኛል። አምስትን ይጨምራል። አምስት ብትሆን ወይንም ከአምስት በላይ ብትሆን ኖሮ ይህንን 29 ታደርገው ነበር። ስለዚህ ይህ መልስ 28 ይሆናል። ለላይ ልምጣ፣ 6። አሁን ተመልከቱ፣ ከነጥብ በኋላ ያለችዋ 9 ነች። በዚህም መሰረት 6 ወደ 7 ታድጋለች። ሐመር ውሃ ላይ ልምጣ። 15 ይልና ከነጥብ በኋላ 0 ነች። 15 እንዳለ ይቀጥላል፣ አያድግም። ሁለተኛ ጥያቄ ላይ ልመጣ ነው። ወደ አንድ አስርዮሽ ቤት፣ ወደ አንድ አስርዮሽ ቤት ማለት ከነጥብ በኋላ አንድ ቁጥር ብቻ እንዲኖር ሌላውን ማጥፋት ነው። ሀ ላይ እንመልከት። አራት ሀ ላይ እዚህ ማለት ነው። 4.4.1 ነው መልሱ። አንድ እንዳለች ነው የተቀመጠችው። ለምን? ከጎኗ ያለችዋ 0 ነች። 0፣ 1፣ 2፣ 3፣ 4 ከሆኑ ምንም ለውጥ አያመጡም። ለላይ ልመጣ ነው። 21.7 እንዳለች ትቀመጣለች። በቃ ሐመር ውሃ ላይ ግን ተመልከቱ። 3.1 አይደለም የምትሆነው፣ 3.2 ነው የምትሆነው። ለምን? የአንድ ጎረቤት አምስት ስለሆነች። ሶስተኛ ጥያቄ ስሄድ ምንድነው የሚለን? ወደ ሁለት አስርዮሽ ቤት ዋጋ አጠጋጉ ነው የሚለን። ወደ ሁለት አስርዮሽ፣ ይህ ማለት እንግዲህ 4.60 እልና ከዛ ይቺ ዜሮ ባለችበት የቆየችው ለምንድን ነው? ይቺ አንድ በመሆኗ ምንም ለውጥ አታመጣላትም። ነገር ግን አንድ ጥያቄ ልታነሱ ትችላላችሁ። ከነጥብ በኋላ ይቺ ያለችዋ ዜሮ ጥቅም አላት ወይ በሚለው ሕግ ደግሞ እሷንም ማንሳት እንችላለን። በቃ እና ይቺ አንድ ግን አምስት ሆና ቢሆን ኖሮ ወይ ስድስት ሆና ቢሆን ኖሮ እንደዛ ከዛ በላይ ይቺ ዜሮ ወደ አንድነት ትቀየር ነበር። ስለዚህ ሁለት አስርዮሽ 4.60 ከነጥብ በኋላ መጨረሻ ላይ የሚቀመጥ ዜሮ አስፈላጊ አይደለም በሚለው ሕግ ደግሞ 4.6 ብለን መተው እንችላለን። ወደ ለ ስመጣ 15.05 በመጀመሪያ እንዲህ ልጻፍ። አሁን ከዚያ በኋላ ይችን ሁለት አስርዮሽ አይደል የተባለው፣ ይችን ዘጠኝን ላጠፋት ነው። ነገር ግን ብያቸዋለሁ ዘጠኝ ነች አይደል? ከመጥፋቷ በፊት አንድ ውለታ ውላ ትጠፋለች። ምንድን ነው የምትውለው ውለታ? አምስትን ስድስት ታደርጋታለች። ይችን መስዋዕትነት ከፍላ እሷ ራሷን devote ታደርጋለች ማለት ነው። ስለዚህ 15.06። ሐመር ውሃ ላይ ስመጣ 11.39። እዚህ ደግሞ special case አለ፣ በደንብ ተመልከቱኝማ። 11.39። አሁን አምስትን ላጠፋት ነው። አምስት ከመጥፋቷ በፊት ለዘጠኝ ውለታ ትውልላታለች አትውልላትም ሲባል ትውላለች። ለምን? አምስት እና ከዚያ አምስት እና እያልኩ ነው። ከዚያ በላይ ከሆነ ከመጥፋቱ በፊት ውለታ ውሎ ነው የሚጠፋው ብያለሁ።
So 9 በዘጠኝነቷ ሳይሆን የምትቀጥለው ምን ታደርጋታለች? 10 ተብሎ አይጻፍም። 13.3 10 ተብሎ አይጻፍም መቼም። 10 ሳይሆን የሚሆነው ምን ሊሆን ነው ማለት ነው? ምን ሊሆን ነው? 9 ያው በቃ እንዲህ አድርጌ ላስረዳችሁ። አንድ አይደለ ጨምራላቸው የምትሄደው፣ አንድ ትጨምራለች አይደል? ሲደመር በሉና አንድ እንደምር። በቃ ቁልቁል መደመር ነው። ከሁሉ ቀላሉ ነገር ይሄ ነው። 13.39 ሲደመር አንድ ምን እንደሚሆን እንየው እስኪ። 9 ሲደመር 1 10፣ ዜሮን ጽፌ አንድ አለኝ። አንድና ሶስት አራት ነጥብ 13፣ 13.40 ነው የሚሆነው። የዚህ ተመሳሳይ አንድ ምሳሌ ልጨምርላችሁ። ለምሳሌ 7.3 7.596 ቢሆን ይቺ ስድስት ከመጥፋቷ በፊት ለዘጠኝ አንድ ውለታ ትውልላታለች፣ አንድ ትደምርላታለች። እና ምን ሊሆን ነው? 7.59 ሲደመር አንድ፣ ዘጠኝና አንድ 10፣ ዜሮን ጽፌ አንድ አለኝ። አምስትና አንድ 6.7፣ ይቺ ነጥብ ነች። ይህን ይመስላል። እዚህ ላይ ትልቅ point መያዝ ይኖርባችኋል። እዚህ አራተኛው ጥያቄ ላይ ምንድን ነው የሚለን? ሰንጠረዡን በደብተራችሁ ወደ አስርዮሽ ቤት ሲጠጋጋ የአስረኛ ቤት ማለት ምንድን ነው? በእርግጥ ከዚህ በፊት አንስተነዋል። ለምሳሌ 3፣ 4፣ 7፣ 6 እያለ የሚሄድ ቁጥር ቢኖር ይሄ የአስረኛ ቤት ይባላል። ይሄ የመቶኛ ቤት፣ ይሄ የሺኛ ቤት ነው። እንግዲህ ባጭሩ ስገልጽ ሳስታውስ እና የአስረኛ ቤት ማለት እንደ ምሳሌ ይችን የመጀመሪያዋን ሰርቶልናል። እንድናቀልም ነው የተጠየቅነው። 6.7 7 የአስረኛ ቤት ነች። እሷ ወደ ስምንት ትቀየራለች ወይስ አትቀየርም? ትቀየራለች። ለምን? ከጎኗ ዘጠኝ አለች። እና እንደዚህ አይነት እድል ያላቸውን እንድናከብ እንድናጠቁር ነው የተጠየቅነው። እንግዲህ ወደዚህ ስመጣ አሁን ለምሳሌ 3.8 የአስረኛ ሲጠጋጋ ዋጋቸው ስምንት የሚሆኑ ሲጠጋጋ ስምንት የሚሆኑ ነው። ይሄ ራሱ ስምንት ባለበት ስለሆነ ይህን እንደ አንድ ልንመርጠው እንችላለን። እሺ፣ አንድ እዚህ ስንመጣ ይቺ ስምንት ከጎኗ ስድስት ስላለች ወደ ዘጠኝ ስለምታድግ እሷን አይሆንም። እሺ፣ እዚህ ጋር ልምጣ። 2.7 ይልና ከጎን አራት ነው ያለችው። ሰባት ወደ ስምንት አታድግም። እሺ፣ እዚህ ስመጣ ይቺ ሰባት ወደ ስምንት አታድግም፣ ከጎኗ ሶስት ነው ያለችው። እሺ፣ ተዋታለሁ፣ አላቀልምም እሷን። ሌላ 7.7.77 ይቺ ለምሳሌ 7.8 የመሆን እድል አላት ከጎኗ ሰባት ስላለች። እሺ፣ ይቺ አትሆንም። ይቺ ዘጠኝ ስለምትሆንብን አትሆንም። ይቺም ዘጠኝ ትሆንብናለች፣ አትሆንም። ይችን ልናቀልማት እንችላለን። 8.80 ዜሮ ስለሆነች ከጎን ያለችው ስምንት ስለማትነካት ባለችበት ትቆያለች። በጣም ጥሩ። እዚህ ጋር ስንመጣ 1.7 ነው የሚለው፣ ከጎን ስንት አለች? ስድስት አለች። ስድስት ሰባትን ስምንት ስለምታደርጋት ይችን ማቀለም እንችላለን። እሺ፣ እስካሁን ያቀለምኳቸው እነዚህ ናቸው። እዚህ ጋር ስንመጣ ይሄን ማቅለም አንችልም። ለምን? ስምንት ብሎ ከጎን ስድስት አለች። ስድስት ስምንትን ወደ ዘጠኝ ትቀይራታለች። አናቀልምም። እዚህ ጋር ስንመጣ ይሄም አይሆንም። እዚህ ስመጣ ይሄም አይሆንም። ሰባት ብሎ ከጎን ሶስት ነው ያለችው። ይሄን መምረጥ እችላለሁ። 9.81፣ አንድ ምንም side effect ስለማታመጣ 9.8 የአስረኛ ቤት ስምንት እንዳለች ትቆያለች። እዚህ ጋር መጨረሻ ላይ ስመጣ 5.7 ይልና ከጎን ስምንት አለች። ሰባትን ስምንት ታደርጋታለች። ይሄን ማቅለም እችላለሁ። በዚህ መሰረት እነዚህ ናቸው የአስረኛ ቤት ስምንት የሚሆኑት። ልብ በሉ። አሁን ይሄን ለምን አልመረጥክም ካላችሁኝ ሲጠጋጋ ስላለ አምስት ከጎን አለች። አያችኋት? ይቺ አምስት፣ ይቺ አምስት ይሄንን ስምንት ትቀይረዋለች እና አይቻልም። እሺ፣ ወደ ቀጣይ ሲሄድ የሚከተለውን የሚያሟላ ባለ ሶስት አስርዮሽ ቤት ቁጥር ገምቱ ነው።
የሽኛ ቤቱ ኢተጋማሽ የሆነ እና ዜሮ የሽኛ ቤት ነው ያለው እና 0.005 የበለጠ ከሆነ ምን ማድረግ እንችላለን? እኛ አሁን 0.00 ኢተጋማሽ የሆነ 7 ይሄንን ማለት ነው። የአስረኛ ቤት ይሄ ነው። የመቶኛ ቤት ይሄ ነው። የሽኛ ቤት ይሄ ነው። 7 መሆን ይችላል። ወይንም ደግሞ 9ም ማድረግ እንችላለን። ኢተጋማሽ የሆነ ነው ያለንና የመቶኛ ቤቱ ተጋማሽ የሆነ እንግዲህ ባለ ሶስት አስርዮሽ ቤት ባለ ሶስት አስርዮሽ ነው መሆን ያለበት። ቁጥሩ ደግሞ ባለ ሶስት አስርዮሽ የመቶኛ ቤቱ ተጋማሽ የሆነ ስንት የሸን ማለት እንችላለን። እስኪ 3.2 የመቶኛ ቤቱ ተጋማሽ የሆነ ነዋል። 4 ከዚህ ይሄን ያሻኝን 2 ልበለው። ይሄው የመቶኛ ቤቱ ተጋማሽ የሆነ የአስረኛ ቤት 4 ደግሞ የመቶኛ ቤት እንዲህ ብዬ መስጠት እችላለሁ። ሐመርሃ የአስረኛ ቤቱ ኢተጋማሽ የሆነ መጀመሪያ ግን እዚህ ላይ ባለ ሶስት አስርዮሽ ስለሚል እንደ ባለ ሶስት አስርዮሽ ነው የማስቀምጠው። እሺ የአስረኛ ቤቱ ኢተጋማሽ የሆነ አሁን ደግሞ ማን ልበል? እቹን 3 ማለት እችላለሁ። 3 ነጥብ የአስረኛ ቤቱ ኢተጋማሽ የሆነ 5 ሌላውን የፈለኩትን 2 4 የአስረኛ ቤቱ ምን የሆነ ኢተጋማሽ ጃት 5 አደረኳት። ኢተጋማሽ የአስረኛ ቤቱ። እሺ ወደ አንድ አስርዮሽ ቤት ስጠጋጋ 4.3 የሚሆን በጣም ጥሩ 4.327 ብል ምሳሌ ወደ አንድ አስርዮሽ ቤት ሲጠጋጋ ወደ አንድ አስርዮሽ ቤት ማለት ከነጥብ በኋላ እዚህ ያለችዋ ቁጥር ብቻ እንድትቀር አድርገን ሲጠጋጋ 4.3 የሚሆን አንድ ይሄንን መስጠት ይችላሉ። ይቻት ይቺ ሁለት ምንም ይችን አታሳድጋትም አይደል? እንዳለ ትቀጥላለች። ወይንም ሌላ ምሳሌ ልስጣችሁ። ወይንም 4 ስለዚህ 3ን ለምን አልክ? ያሻችሁን ትኩረት ማድረግ ያለባችሁ የተባላችሁባትን ቦታ ብቻ የሚላችሁን እንድታደርጉ ነው እንጂ እዚህ 3 ያልኩበት ምክንያት ዜሮም ማለት ትችላላችሁ። የተባላችሁበት part ላይ ግን የሚላችሁን ነገር ማድረግ። ለላይ የመቶ ቤቱ ተጋማሽ የሆነ ይላል። የመቶኛ የመቶ አይደለም የመቶኛ ይሄው ተጋማሽ አደረግኩኝ። ሐመሯ ላይ የአስረኛ ቤቱ ኢተጋማሽ ይሄው የአስረኛ ቤቷን ኢተጋማሽ እንድትሆን ማድረግ ብቻ ነው። እዚህ ላይ ደግሞ ሲጠጋጋ 4.3 እንዲሆን ወደ አንድ የአስረኛ ቤት ወደ አንድ የአስርዮሽ ቤት ይሄው ይሄን መሆን ወይንም ደግሞ 4.2 ላድርግና ይችን 5 ባደርጋት ይሄንን ያሻችሁት 3 አድርጉት ብትፈልጉ። አሁን ምን ይሆናል? አጠጋጉ ቢባል ወደ አንድ አስረኛ ቤት አጠጋጉ ቢባል ወደ አንድ አስረኛ ቤት ይቺ 2 እና ወደዚህ ያለው ቁጥር እንዲቀር አድርገን ሌሎቹን ማጥፋት ነው ተግባሩ። 5 እና 3 ይጠፋሉ። በመጀመሪያ ግን ምንድነው ይቺ 5 ከመጥፋቷ በፊት አንድ ውለታ ልትውልልን ትችላለች? አትችልም? ትችላለች። 5 በመሆኗ 5 ወይም 6 ወይም 7 ወይ 8 ወይ 9 ከሆነ ውለታ ውለው ነው ራሳቸውን መስዋዕት የሚያደርጉት እና ምን ያደርጉታል? 4.3 የነበረው 4.2 የነበረው 4.3 ትሆናለች። የዛሬ የመጨረሻ ወደ ቀረበው ሙሉ ቁጥር ሲጠጋጋ 4 የሚሆን ሙሉ ቁጥር 4 ሊሆን የሚችል ምሳሌ እዚህ ላይ ልስጥ። 3.5 ማለት ይችላሉ። ከዛ 4 3 ባለ 3 እዚህ ላይ ባለ 3 አስርዮሽ ስለሚል ይኸው አሁን ምን ይሆናል? ሙሉ ቁጥር ነው የተባልነው አይደል? ይቺ 3 ወደ 4 ትቀየራለች። ለምን? ከነጥብ ሻገር ብለን የምናገኛት ቁጥር 5 በመሆኗ። ወይ ደግሞ 5ን ትተን 6 ማድረግ እንችላለን። ወይ ደግሞ 7 ማድረግ እንችላለን። ወይ ደግሞ 8።
ነገር ግን እዚህ አንድ ማድረግ ወይ ደግሞ ሁለት ማድረግ ወይ ደግሞ ሶስት ማድረግ ወይ ደግሞ አራት ማድረግ አንችልም። ለምን? ይችን ሲጠጋጋ ወደ አራት አታመጣትም። መምህር መሐመድ ነኝ ከማሜ ማትስ YouTube Studio። Like፣ share፣ subscribe አድርጉ። የሁል ጊዜ ቻናላችሁ ማሜ ማትስ ይሁን። ወላጆችን እጅግ አመሰግናለሁ። ቤተሰብ በሙሉ ተማሪዎች ጠንክራችሁ ተከታተሉ። ወላጆቻችሁን አመስግኑ።